እንዴት ልተወው? መተው አልቻልኩም።
ኪራይ፣ ምንም ቢሆን እንደዚህ over እንድታስብ አልፈልግም።
ምን ላርግ ብለሽ ነው? አባት ልጁን ይቅርታ ሲጠይቀው ምን ይባላል?
ቅድም እያወራችሁ ነበረ።
አዎ፣ አባዬ እንደዚህ ዝቅ ብሎ ይቅርታ ሲጠይቀኝ ምን ያህል ባሸማቅቀው ነው አልኩ።
አሸማቀው ሳይሆን ለአንተ ትልቅ ቦታ ስላለው ነው።
እኔ እንጃ፣ ግን በጣም ነው ያሳዘነኝ።
እንዴ እና ስንት ዓመት የገነባው ቤተሰብና ክብር እኮ እንደ ቀልድ በዚህ ነገር ሊበተን ይችላል።
ጽናቴ፣ እኔ ግን አባቴን ሳየው ስህተቶቼን አብዝቼ ፈራኋቸው።
መፍራት ሳይሆን ወደ ስህተት የሚወስዱትን ነገሮች አስበ መቆጠብ ነው።
እሱማ ልክ ነሽ፣ ግን አለዴል ይጨንቃል። እኔ ይህንን ስህተት አንቺ ላይ በፍጹም መስራት አልፈልግም።
በቃ ሽቶ የሰው ልጅ አላደርገውም ካለ ምንም ነገር አለማድረግ ይችላል።
እሺ እናቴ።
እንቅልፍ በቃ የለም። ደግሞ ምሩዬንም አሟታል።
አዎ ናሆምን ፈልጌው ስደውል አሟታል ሲለኝ እኔም ዝም አልኩት።
አልነገርከውም አይደል?
አዎ ምሩን አሟታል እያለኝ ምን ብዬ እነግረዋለሁ?
አይ ጥሩ አድርገሃል። ምሩ ብትሰማ ሁሉንም ትታ ነው የምትመጣው።
አዎ ለዛም ነው ዝም ያልኩት። እኔ የምልሽ ግን ሰኒ ጠፋች።
አዎ ስደውል አታነሳም። ነገ ምሩ ጋር ስለሚሄድ በዛው አያታለሁ።
አዎ በእናትሽ ልጅቷ እኮ ብቸኝነት ይሰማታል።
አሁንማ የምን ብቸኝነት። እሺ ታሪክ ልንገርህ።
አዎ ደስ ይለኛል።
እሺ ልብ ብለህ ስማኝ።
ልብ አንቺን ባይሰጠኝ ግን ምን ይውጠኝ ነበር?
እንዴ እኔ ነኛ ሙጥ።
እሺ ንገሪኝ፣ ምንድን ነው?
በድሮ ጊዜ ነው።
ያልፋል። ግን እናት ብትኖር ምን ያህል ሊከፋት እንደሚችል አሰብኳት።
አዎ ሌላ ሴት ጋር በመሄድ ትናደዳለች። ግን ደግሞ እኔ እህትና ወንድም ስላገኘው ደስ ይላት ነበር።
ኪራ፣ ኪያ ግን በጣም ነው የምጠላኝ።
አባ በቃ ችግር የለውም እሱን እናወራበታለን። ግን እባክህ ለእረፍት ብለህ መተህ አትጨናነቅብኝ።
እሺ ልጄ፣ አንተን የሚረዳህ ልጅ ይስጥህ። እሺ።
አሜን አባዬ።
በቃ ካወራሁማ ትንሽ ቀለል አለኝ። ልግባና አረፍ ልበል።
አባ ድሮ ነበር እኮ ግንባሬ ነው የምትስመኝ።
እማረገው ባጣ እኮ ነው ግራ ቢገባኝ። ይህም ብቻ ስማኝ። ያስቱዬ ማስታወሻ እኮ ነህ ልጄ። በጣም ነው የምወድህ።
እኔም እወድሃለሁ አባ።
ጽናት ክፍል 111 ተለቋል ውዶችዬ። እንግዲህ እንዳያችሁት የኪራ አባት እንግዲህ አንድ እህት አንድ ደግሞ ወንድም አስተዋውቆታል ማለት ነው ለኪራ። እንግዲህ ደስ የሚል ነበር ማለት ነው። ያው ስሜቱ ከባድ ቢሆንም በጊዜው ነገር ግን ያው ደስ ይላል ብዬ አስባለሁ። እህትና ወንድም እንደ ቀላል ሲገኝ ማለት ነው። ውዶችዬ ቪዲዮውን እስከ መጨረሻው እዩት። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት አላችሁን? ያለው እግዚአብሔር ይመስገን ሰላም ነኝ። ሰላም እግዚአብሔር ከሁላችን ጋር ይሁን። ለቻናል አዲስ የሆናችሁ subscribe እንዲሁም ደግሞ like፣ share በማድረግ አበረታቱኝ ማለት ነው።
ራገፉ እኔ አሁንማ ኮንትሮባንድ ሳትጀምሩ አትቀሩም ብዬ ጠርጥሬ ያለሁኝ።
Like share
ቀልድ አንተ ምን አለብህ?
እና ምን ተፈጠረ?
ወንድም አገኘሁ።
ከመሬት ወድቆ ነው?
አይ በቅሎ፣ እኔ እየነገርኩ አንተ ትስቃለህ።
እና ምን ልበል፣ ወንድም አገኘሁ ስትለኝ እኮ ነው።
ክብሮም በአባቴ በኩል ወንድሜ ነው።
እኔ አላምንህም።
እኔም እንዳንተ ነበር ማመን ያቃተኝ።
ቆይ እንዴት?
እኔ ከመወለዴ በፊት ነበር አባቴ ከክብሮም እናት ጋር ግንኙነት የነበረው።
እና ይሄ እኮ ነው ሳያርሱ ሳያጭዱ ሰብል መሰብሰብ ማለት።
እንዴት?
የተፈጠረው ስህተት ክብሮምን የመሰለ ወንድም አስገኘልህ። በዚች ብቸኝነት በሞላበት ዓለም ወንድምን ማግኘት ቀላል አይደለም። የምር ቀናውብህ። ምንም ቢሆን ግን ክብሮምንም አባትንም እንዳታስከፋ። እነሱ የህይወት ስንቆችክ ናቸው። አሁን ለማንኛውም የቡና ሰዓቴ ስለደረሰ አባቴን ለምን ወንድም አልወለድክልኝም ብዬ መርገም ሳልጀምር ሄደን እንጠጣ።
በቃ እሺ እንሂድ። ፌርሙዝህን ፈልጋት እና እንጠጣ።
በዚህ ሰዓት የት እንደምትሆን አውቃለሁ።
ጭራሽ ተመደድካት አይደል?
ያው በለው ቡናዋ እኮ 10 motivate
እና ቻናሌ ትንሽ ቀዝቀዝ ብሏል። ትንሽም ሳይሆን በጣም ነው የቀዘቀዘው እና እባካችሁን subscribe አድርጉኝ፣ እንዲሁም ደግሞ ለጓደኞቻችሁ ለቤተሰቦቻችሁ share አድርጉልኝ በቅንነት ማለት ነው። ቢያንስ እንኳን subscribe አድርጉና 10,000 አስገቡኝ ውዶችዬ። እንግዲህ ባለፈው ክፍል እንደተመለከትነው የኪራ አባት ልክ እንዳስተዋወቃቸው ክብሮምና ኪራን ልክ እንዳስተዋወቃቸው ነበር የሚያልቀው ድራማው። አሁን ደግሞ ያው ሌላ ልጅ ደግሞ አባቴ ነህ ብላ መታለች። እንግዲህ እሷ እንኳን አጋጣሚ ካፍ ላይ ነው ተገናኝተው፣ ያው እሱ ያውቃል ብዬ ነው ማስብ እና አጋጣሚ ብር ከፍሎላቸው ከጓደኛዋ ጋር ሻይ ቡና ሲሉ ብር እንደከፈለላቸው ከዛ ተከትሎት መጡና ከዛ
ለምን መጣ?
ስልክ ስታወሪ እየሰማሁሽ ነበር። አንቺን ላለመረበሽ ስል እታች በር ላይ እየጠበኩሽ ነበር።
እና እምባዬን ለማየት ነው ወይስ ያባከንኩትን ሶፍት ልቆጥር ነው የመጣው?
ለሁለቱም አይደለም የመጣሁት። እኔም ባሽን ላብሰው ነው የመጣሁት።
ልትነካኝ እንዳትሞክር። እምነቴን ቀጥፈ በልተህ አሁን ጻድቅ ለመሆን አትሞክር።
ሰኒዬ አጥፍቻለሁ፣ ግን ደግሞ እናቴስ? እናቴ አጥንቴ እሾህ ሆኖ ይውጋህ ብላኛለች። ይህን ነገር ለሰው አሳልፈ ከተናገርክ
እና የእኔ ልቤ ስባሪ ምንም አያደርግህም? እሺ ቆይ የኔ ስምባ
ምን ማድረግ እችል ነበር? እሺ
ቢያንስ አንድ ነገር ደብቄሻለሁ፣ ጊዜው ሲደርስ እነግርሻለሁ ብትለኝ ይሻል ነበር። ሽምጥጥ አድርገህ ምንም አልደበቅኩሽም ከማለት በፊት።
ሰኒዬ እባክሽ ይቅርታ አድርጊልኝ እባክሽ።
ተወኝ በቃ፣ ድሮም እድሌ ነው።
ተይኝ ሄዱ። እኔ ከማንም ወንድ ገንዘብ ተቀብዬ እንደማላውቅ አሳየዋለሁ።
ልጄ ተረጋጊ።
እንዴ ለምን ከፈለልን ይባላል?
እኔ ማንም ልጅ አይደለሁም። እኔ እናቴ ልጅ ብቻ ነኝ። ሂዱና ለልጆት ይክፈሉ።
የኔ ልጅ አሁንም ተረጋጊ።
አንተ እንዲህ ኪያ
እና ቪዲዮን እንዳያችሁት እንግዲህ ተከትላ መታ ልትሰድበው ልትቆጣው ስትል ከዛ አጋጣሚ ልጅ ተይ እስኪ ምናምን ሲላት ራሷን ስተወደቀች እና ከዛ ከነ ኪራ ቤት አምጥተዋት የሆነ ውሃ ምንም ሰጠዋት። ራሷን እስከ እንትን እስከምትል ድረስ ራሷን እስክታቅ ድረስ ትረጋጋ ብላ አምጥተዋት እያለ ከዛ እንደገና ራሷን ስታቅና ስትነቃ ያው ጠረግርግ አድርጋ በስድብ አባቷን ተናግረዋለች። ከዛም ተበሳጭታ ወጥታ አባትየው ተበሳጭቶ ወጥቶ በር ላይ ቁጭ ሲል እሷም እንዲሁም ደግሞ ወጣ እሄዳለሁ ብላ ወጣ ውጭ ላይ ስትል አባቷን መልሳ አገኘችው ማለት ነው። ከዛም ከኪራ ጋርም መንገድ ላይ አግኝታቸው አንተ ነህ ደግሞ ሁለተኛው ወንድሜ፣ ሶስተኛው ወንድሜ።
አታቆላምጣት ደግሞ ሀረገወይን ነው ስሟ፣ በስሟ ጥሯት። ደግሞ አንተን ብሎ አቆላማጭ።
ወይ ጉድ! ብሔር ብሔረሰቦችን ሰብስበው አንድ ላይ ነው ያደረጉልን። ይመቹት ጋሼ፣ የእውነት ይመቹት። ትንሿን ኢትዮጵያ አንድ ቤት መሰረቱልን። ይመቹት። እውነት።
ኒና፣ ወይ ዝም ማለት ካልቻልሽ ግቢ በቃ።
አንቺ ልጁ ነሽ መሰለኝ። አባትሽ አቀማጥሎ ስላሳደገሽ ሲነካብሽ ደበረሽ?
አረ እሷማ የልጃቸው ሚስት ናት።
እና ወንድምም አለኛ።
ኪያ፣ አረ ተረጋጊ።
አንቺ ደግሞ ለስንቱ አረጋግተሽኝ ትችይዋለሽ።
በሰላም መነጋገር እንችላለን ብዬ እኮ ነው።
እናቴን እኮ ሰላም ከሆነችበት ቤት ነው አውጥቶ ያፈናቀላት። እንዴ ወዴት ነው የምትሄደው? አልጨረስኩም እኮ።
አምላኬ ሆይ አደራህን እንዲህ ሳልሆን ውሰደኝ። በዚህ ሁኔታማ እኔም ሄጄ የዘር ሐረጌን ላጣ።
እንግዲህ እንዳያችሁት በር ላይ ቆማ እያናገረችው ነው ማለት ነው። እሷም በመጥፎ ማለት በጥሩ አይደለም የምታናግረው፣ በክፋት ነው። አባቷ እናቷ ተሰቃይታ ስላሳደገቻት እናቷ ነው የሚታይ እና አባቴ አንተ ፈልገኸኝ አልመጣም እያለች ስትወቅሰው ነበር ማለት ነው። ከዛም ክብሮ መጥቶ ምንድን ነው አባዬ ምንድን ነው የተፈጠረው ብሎ ሲጠይቀው እሷ ተበሳጭታ አንተም ደግሞ አባዬ ነህ ሊና እንዳለችው ስፈልታችኋል በማለት ይህን ቃል ተናግረው ወጣለች፣ ሄዳ ታተው ሄዳለች ማለት ነው። ጓደኛዋ ደግሞ ከቤት ወጥታ ስትመጣ ያው ክብሮም ቁጥርሽን ስጪኝ ሲላት የእሷን ቁጥር ሰጥተዋለች ማለት ነው። ከጓደኛዋ ጋርም ሄዳለች። ያው ኪራ ደግሞ ዝም ብሎ ምንም ነገር እንትን ሳይል ከክላሱ ቁጭ ባለበት አባትየው ሄዶ በመጀመሪያ ላይ ቪዲዮ እንዳያችሁት እንግዲህ አባትየው ሄዶ ይቅርታ ሲጠይቀው ነበረ። ምክንያቱም ያው ነገሮች ሁሉ መጨረሻ ላይ ሁሉ በመሆናቸው እናቱ ደግሞ ሳትሰማ በመሄድ በመሞቱ ያው በጣም ያሳዝናል። እና ያው ልጁንም ይቅርታ ሲለው ነበር፣ ይቅርታ ብሎ ምናምን ሲስመው ነበር ኪራን ማለት ነው። እንግዲህ ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ክፍል ይህን መስል ነበር። ያው እንግዲህ ቤቲ ደግሞ ተመልሳ መጥታለች። ነገር ግን ከምራዊት ምሳዋን አብልታ ምን ብላ ናሆሜ ወደ ቤቷ ወደ እናቷ ቤት ወስዶ አድርሷታል። እሷ ግን ወደ ኪራ ቤት ነበር መሄድ የፈለገች። ነገር ግን ሂዳ ደግሞ ሰው እንዳትበጠብጥ በማለት ያው ወደ እናቷ ቤት አድርሰዋታል። ግን ስትሄድ ደግሞ የምሩን መድኃኒት ነው ይዛበት ሄደች እና ምራዊት ደግሞ በጣም ክፉኛ ታማ መድኃኒቷ ስትፈልገው ልታገኘው አልቻለችም። ነገር ግን ያው ናሆሜ ምንም ምንም ብሎላት ተንከባክባት ያው ደህና ሆናለች ማለት ነው። እንግዲህ ቤቲ አሁንም እንደቀጠለ ነው የቤቲ ታምር ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች እንግዲህ የዛሬው ክፍል የሚመስል ነበር። ቀጣይ ክፍል እስከምንገናኝ ደህና ሰንብቱ። ያው እንግዲህ ስለሚገባብኝ ድምጽና ጫጫታ በጣም ይቅርታ እያልኩኝ ቪዲዮውን እስከ መጨረሻው እዩት። እንዲሁም ደግሞ like፣ subscribe፣ share አድርጉልኝ በቅንነት እባካችሁን። ቻናሌ በጣም እየደነዘዘ ነውና ምንም እይታ የለውም። በእርግጥ ያው የምለቀው ቪዲዮ ትንሽ አወዛጋቢ ነው። ነገር ግን ያው በራሴ ስራ ተመቻችቶልኝ እስከመለስ ድረስ እባካችሁን like share አድርጉልኝ። ቅንነት ለራስ ነው። እኔም ደግሞ በቻላችሁት አቅም እንትን እላለሁ፣ እታዘዛለሁ። Like share አድርጉልኝ በቅንነት ውዶችዬ።